ዛሬ በማዲያም ቤት ወጥ ሰርቻለሁ። አብረን እናየዋለን። አንድ፣ ሁለት፣ ሶስት። ወይኔ ኢትዮጵያ ነው ያለሽው የሚል እኮ አይጠፋም። የወጥ እንጨቱ ራሱ ከኢትዮጵያ ነው የመጣው። ሞያ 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 አያችሁት? ድብን ያለ ወጥ ነው። በነገራችን ላይ ማለት ነው ከመጀመሪያው እንዴት አርጌ እንደሰራሁት ክሽን አርጌ ላሳያችሁ ብዬ ምን ቢሆን ጥሩ ነው። ማዳሚቱ ቁጭ አለች ከዚህ ከኩሽናው ላይ። ኧረ ዛሬ ምን አስበሽ ነው ስላት በቃ አልወጣም አለችና ቁጭ ስትል በቃ መቀረጹን ተውኩት። እኔ ደግሞ ሽንኩርቴን ከታተፍኩኝና ብረት ድስቴ ላይ ጨመር ጨመር አረኩና በቃ ሴትዮ ዛሬ ሽታው ደግሞ እርጉዝ ያስወርዳል። እንግዲህ የኛ የኢትዮጵያ በርበሬ የኢትዮጵያ ወጥ በጣም ነው በቃ እንትን የሚለው፣ እንደው ኢቶ ምንድን ነው የሚባለው? ኢቶ ድርቤሪ፣ ኢቶ ድርቤሪ እንደው እሱን አስመልክቶ በርበሬ ገዝቼ እስቲ ለዛ ነው በዛ በርበሬ ገዝቼ እንጀራ። አሁን delivery እናቴ ችግር የለም። በፊት እኮ እናንተ ያላችሁበት በጣም ገጠር ነው አናመጣም እያሉ አያመጡልንም ነበረ። አሁን ኢቶ delivery የትም ቦታ ቢማራት ውስጥ ያደርሳሉ። ማሻአላህ። እንዲሁም ደግሞ ኪሳራ አታዋርዴ አጥንት እንጨቱን ሊሰብረው ወይኔ ወይኔ። በነገራችን ላይ በቃ በጣም የሚያምር ወጥ ነው እና እንግዲህ ኢቶ delivery ን እነሱን እንትኖች ካርደን አለው እንግዲህ እድላችሁ ነውበት። በዛውም ሁለተኛም የትም ቦታ ያደርሳሉ። እናንተ ገጠር ውስጥ ናችሁ አንመጣ ምናምን ቀር 25 ብር ብቻ። እኛ ያለንበት አብዛኛውን እንጀራ አይደርስልንም፣ ወጥ በርበሬ ብንፈልግ አይደርስም። አሁን ግን አልሐምዱሊላህ ኢቶ delivery ቶሎ ብሎ ካች አረጋል። ማሻአላህ ምርጫችሁ አድርጉ። እንደዚህ ስላችሁ ደግሞ በባለፈው ዕጣ ደርሶች ነው ወይ እንዳትሉኝ፣ ገና ለወደፊት ተስፋ አለኝ። ስራም እንደሚከፍትልኝ ተስፋ አለኝ። እንደው።